ሰላም፣ ይህ ስለ ድሆች ጩኸት ፕሮግራም ነው በኤልሻዳይ ቴሌቪዥን ኔትወርክ። ጊዜ ስለሰጣችሁን እናመሰግናለን። የሺህ ኪሎ ሜትሮች ጉዞ ከአንድ እርምጃ ይጀምራል እንደተባለ በአብሮነት ቅኝት አብረን እንጓዛለን። የፕሮግራሙ አማካሪዎች ፓስተር ዶክተር አበራ ሀብቴ፣ ፓስተር በለጡ ሀብቴ። የፕሮግራሙ ዋና አዘጋጅና አቅራቢ መጋቢ አመሉ ጌታ። ሕይወትን በመቁረስ ክርስቶስን መግለጥ አለ። መልካም ቆይታ።
ሻሎም ሻሎም። በኤልሻዳይ ቴሌቪዥን ፕሮግራም የድሆች ጩኸት ፕሮግራም ላይ አብራችሁ የምትካፈሉ፣ ሀሳብ የምትሰጡ፣ ለሌሎችም ደግሞ ይህን እንዲሰሙ የምታካፍሉ ወገኖች እግዚአብሔር ባርካችሁ። እንግዲህ ዘውትር እንደምንናገረው ስለ ድሆች ጩኸት ፕሮግራም ዋናው ዓላማ የማንቂያ ፕሮግራም ነው። ማንቂያ ደወል ነው። ለድሆች የሚያካፍል፣ ለድሆች የሚቆረስ፣ ችግረኞችን የሚያስብ፣ ያለውን የሚያካፍል፣ ለድሆች የሚሟገት፣ ለመብታቸው የሚቆም፣ ጥብቅና የሚቆም፣ እኔ እያለሁ ድሃ አይነካም ከመሬቱ አይፈናቀልም ብሎ ያላግባብ የሆኑ ፍርዶች ላይም የሚሟገት፣ የሚራራ ትውልድ እንዲነሳ የአስተሳሰብ ለውጥ ላይ ማንቃት ላይ ማዘጋጀት ላይ ነው የምንሰራው። ቤተክርስቲያንም ደግሞ የድሆች አገልግሎትን ችላ ብላ የልማት ክፍል አርጋ የወሰደችውን ግን የወንጌል አካል እንድታረግ መሪዎች፣ ፓስተሮች፣ ሐዋርያት፣ ነቢያት ይህን ከወንጌል አካል ውስጥ ድሆችን እናስብ ዘንድ ግድ አሉን እንዳሉ ከድሆች የድሆችን አገልግሎት በዚህ እንዲያደርጉ ማንቂያ ፕሮግራሞችን ነው የምናደርገው። በዚህ ደግሞ የእግዚአብሔርን ቃል እንካፈላለን። ከቃሉ አንጻር ስለ ድሆች እንደገና የተለያዩ ወገኖችንም መጽሐፍ ቅዱሳዊ እይታን ማዕከል ባረገ መልኩም እናወያያለን። አንዱ ዓላማችን ይሄ ነው። ዛሬም ደግሞ በዚህ ፕሮግራም ባለፈው ሳምንትም በመካከላችን እንደነበረ ፓስተር ሚካኤል ተሰማ ከካናዳ የፍቅር ወንጌል ቤተክርስቲያን በዋና መጋቢነት የሚመራና እንደገና በቤሪያ የመሪዎች ኢንስቲትዩት በኢትዮጵያ እሱንም እየመራ ያለ እግዚአብሔር ለምድራችንም በተለያየ ስፍራ የሰጠን ወንድም ነው። በተለይ የተቸገሩ ስደተኞችን በመደገፍ አገልግሎትም አንዱ በመጽሐፍ ቅዱስ ውስጥ አራት አካላት እንዲጠግቡ መጽሐፍ ቅዱስ ይናገራል። እንዲሁም እስራኤላውያን በዚህ ዝናብ በትክክል ይዘንባል፣ መሬት ፍሬ በትክክል ይሰጣል ብለው ያስባሉ። እነሱም አንደኛ ሌዋዊ፣ ሁለተኛ ድሃ አደግ ወይም ወላጅ አልባ፣ ሶስተኛ መበለት ወይም አረጋዊ የምንለው ነው። አራተኛ ላይ መጻተኛ ወይም ስደተኛ ነው። እነኚህ ሰዎች ለመቅደሱ የሚወጣው የሚሰበሰበው አስራቱ መባው አራቱ እንዲጠግቡ ነው። ዘዳግም ላይ በደንብ ይናገራል። አራቱ ከጠገቡ ምድር ታርፋለች፣ ምድር በትክክል ዝናብ ትሰጣለች፣ በትክክል ፍሬ ታፈራለች ብሎ ያስባሉ። እንግዲህ ከነኚህ ውስጥ ደግሞ የስደተኞችን አገልግሎት ደግሞ ጭምር ስደተኞች ሊሄዱ ወዳሰቡበት ቦታ በትክክል እንዲደርሱ፣ እንዳይቸገሩ፣ መንገድ ላይ እንዳይወድቁ በአገልግሎታችሁ ውስጥ አለ። ስለዚህ ይሄ ዞሮ ዞሮ የድሆችና ችግረኞች ጋር የተያያዘ መልካም ሀሳብ ነውና ይሄን በዚህም ስላለው ነገር እግዚአብሔር ይባርክ ፓስተር ማለት እወዳለሁ። እግዚአብሔር ይባርክ። ዛሬም ባለን ለድሆችና ችግረኞች ማካፈል ከመንፈሳዊ ፍሬነት አንጻር እንዴት እናያለን ብለን እናያለን። እስቲ ጥቂት ነገር አሁን ካነሳው ነገር አንስተ በቸርነት ሀሳብ ላይ ዛሬ ደግሞ እንነጋገራለን።
ያው መጽሐፍ ቅዱስ የሚናገረው ባርኬ ለበረከት አደርግሃለሁ ነው ያለው እግዚአብሔር። ብዙ ጊዜ ሚዛኑን የማይጠብቀው በወንጌል አሰራር ሚዛንን የማንጠብቀው ወይንም የማልጠብቀው እግዚአብሔር የባረከኝ ለኔ ነው፣ በኔ ነው፣ ከኔ ነው ብዬ ራሴ ላይ የማተኩር ከሆነ በእውቀት ይሁን በገንዘብ ይሁን በኑሮ ይሁን እግዚአብሔር የሰጠኝ ስለና ለኔ ነው ብዬ ያ የተሰጠኝን አደራ ለራሴ የማደርገው ከሆነ የእግዚአብሔርን ስጦታ ወይንም stewardship የሚባለውን ነገር እንደሚገባ እየተወጣሁኝ አይደለም ማለት ነው። እግዚአብሔር ይባርካል፣ ነገር ግን ለበረከት ሊያደርገን ነው። እባርካለሁ፣ ለበረከትም አደርግሃለሁ። ከጠቀስከው ነገር ውስጥ አንዱ እግዚአብሔር ሆይ የዚህ የበረከት ምክንያት እንደሆን አድርገኝ እያልኩኝ የምጸልየው ጸሎት አለ። እቺን የያዝኳት ነገር አለች እና እቺ ከዛ ከተለያየ ቦታ የመጡ ስደተኞች ፎቶ ነው። ሌላም ነበረኝ እና ይዤ ዞራለሁ። እግዚአብሔር ስደተኞችን የምናስብበትን አቅም የሰጠን እኛ ተባርከን ለሌሎች በረከት እንድንሆን። ለምንድን እኔ ስደተኛ ነበርኩኝ። ስለዚህ እንዲደረግላችሁ የምትወዱትን ነገር ለሌሎች አድርጉ ነው የሚለው። ጌታ እኔን አደረገልኝ። ባልጠበቅኩት አይነት ሰው መጥቶ እኔን ስፖንሰር አድርጎ፣ ቃሏን መወዳት ለዚህ ነው። በተቀመጥኩበት ቦታ ላይ ግሪክ አሜሪካዊ ነው። ግሪክ ውስጥ ነኝ ያለሁት። ከጅቡቲ ወጥቼ ነው ወደ ግሪክ የገባሁት። አንድ ፓስተር አግኝቼ ስላንተ አነጋግሬ ያለሁ እና ወደ ካናዳ እንድትሄድ ነው፣ የካናዳ ፓስተር ነው አለኝ። እና ያቺ ለኔ turn around ናት። ይሄ የማላቀው ሰው ወይንም በዛ በፓስተርነት ነው የተጋባ፣ ግን ዝምድና የለንም፣ አገልጋይ ነው። እኔን ወደዛ ወሰደኝ እና እግዚአብሔር ደግሞ ደጋግሞ ያለፍኩበትን ነገር እንዳስታውስ ነው የነገረኝ። ከጅቡቲም ሳወጣ እግዚአብሔር ያደረገልህን ጉልበት ከሰጠ በኋላ እግዚአብሔር አምላክህን እንዳትረሳ ተጠንቀቅ ማለት እግዚአብሔርን ከማረሳበት ነገር ውስጥ አንዱ እኔ የነበርኩበትን ነገር ያሉበትን ሰዎች ማሰብ፣ እግዚአብሔር አድርግ የሚለኝን ነገር ማስታወስ ማለት ነውና እግዚአብሔር ደግሞ ስደተኞችን ይወዳል ይላል። አንተ አረጋዊውና ድሆችን የማሰብ ጸጋ ሰጥቶ የምታወራው፣ የምትተነፍሰው፣ የምትናገረው እሱን ሆኗል። ያንን በር እግዚአብሔር የከፈተልን እኔ መቼ ነው ከዚህ የምወጣው፣ ከጅቡቲ የምወጣው እያልኩ አስባለሁ። ስለዚህ አሁን ብዙዎች አሉ። ከሱዳን መቼ ነው የምወጣው፣ ከኡጋንዳ መቼ ነው የምወጣው፣ ብዙ አመት የሆናቸው የሚያስባቸው ያጡ። የአውስትራሊያ በር ተከፈተ፣ የአሜሪካን በር ተከፈተ ሲባል በቃ ጀመሩ process ሲባል የማይዘል refugee የለም። ያ ስሜታችን ትዝ ይለኛል እና እግዚአብሔር እኔን የባረከኝ ይህን ነገር ignore እንዳደርግ አይደለም፣ በቃ እኔ ለበረከት እንደሆን ነው። ስለዚህ እግዚአብሔር ይሄንን ነገር በጭራሽ በልቤ ውስጥ አላስቀምጥ ብሎኝ የነበረ ነገር ስለሆነ እግዚአብሔር ረድቶን ካለው ከኢሚግሬሽን ጋራ አብሬያቸው ከምሰራዎች denomination ኖች ጋራ ይህንን process ጀመርን። ነገር ተቃናልን። አሁን የምናቃቸው የማናቃቸው ሃይማኖት ሳይለይ ዘር ሳይለይ በእውነት ይሄ ነው መሆን ያለበት ብዬ የምለው። ምክንያቱም ያ ሰው ነጭ ነው፣ እኔን ስፖንሰር እንድደረግ አደረገኝ። ስፖንሰር እንድደረግ ያደረገኝ ደግሞ የጃማይካን ፓስተር የሆነ ነው። ስለዚህ እኔ አሁን እዚህ ጋር መጥቼ ጴንጤን ልሰብስብ፣
ዘመዴን ልሰብስብ፣
ዘመዴን ልሰብስብ፣ የዚህን ሀገር ተወላጅ ልሰብስብ የምል ማን ነኝ? እግዚአብሔር ሰው አድርጎ ነው የፈጠረኝ እንጂ ጴንጤ አድርጎ አይደለም የፈጠረኝ።
ትልቅ ሀሳብ።
የሱ የሆነው ፍቅር በእኔ ውስጥ የሚያልፍ ከሆነ ደግሞ ለሰው ልጆች ሁሉ ነው መድረስ ያለበት። ስለዚህ እግዚአብሔር ረድቶን ያንን process እያደረግን ከ2006 ጀምሮ በእኛ አቆጣጠር ብዙ ሰዎች እየመጡ ነው። የማላቃቸው በቃ ኤርትራዊ፣ የእስልምና ሃይማኖት፣ የኦርቶዶክስ ሃይማኖት፣ የጴንጤ ሃይማኖት፣ የምን ሃይማኖት ብለን የካቶሊክ ሃይማኖት ብለን ሳንል ብዙዎች እየመጡ ነው። እግዚአብሔርም ደግሞ በዚህ ይዤው የምዞረው ስለምጸልይበት ነው። እነዚህ ልጆች አሁን አንደኛው እዛ ውስጥ የምታያቸው ኢንዶኔሽያ የነበሩ ናቸው። የት ጋር እንደሚገባ የኛ ህብረተሰብ አታውቀውም። ነገር ግን እግዚአብሔር እነሱን አስቧቸው መጥተው settle አድርገው ጥሩ እየኖሩ ነው። ሌሎቹም እንደዚሁ እና ያንን ማየት ራሱ ደስ ያሰኛል። እግዚአብሔር እንዲህ አይነት practical የሆነ ተግባራዊ የሆነ ስራ ስንሰራ think እግዚአብሔር ደስ ይለዋል። እግዚአብሔር ደስ ይለዋል። እና እንደው መልሼ አንተን ብጠይቅህ ጥያቄና መልስ ሳይሆን ብጠይቅህ ይህንን የድሆችን ስታስብ ወይንም እንድታስብ ሲያደርግህ አይሃለሁ በቴሌቪዥን ላይ በዩቲዩብ ላይ ሲበሉ ሲጠጡ ሊያገኙ አይችሉም ብለው የሚታሰበውን በየዓመት ባሉ ስታበላ አያሃለሁ።
ይቻላል። ውይይት ነው።
አንተ multi millionaire እና ቢሊዮነር ሆነህ ነው እንዴት ነው አስባቸው እነዚህን ሰዎች? እንዴ ሰው እኮ ለራሱ ነው ማሰብ ያለበት የሚባልበት ዘመን ላይ ነን ያለ ነው። እና እንዴት ነው፣ ምንድን ነው የሚሰማ? ምንድን ነው የምታስበው? ጠያቂው ተጠያቂው።
ልክ ነው። ያው ይሄ ውይይት ስለሆነ እንድንጠያየቅም ጭምር ነው።
ውይይት ስለሆነ
ትልቅ ነገር ነው። በእኔ በዚህ የምታነሳው ነገር ላይ አንድ ማምንበት እውነት አለ። የራሱን ችግር ሳይሆን የሌላውን ሰው ችግር የሚያወራ ትውልድ መነሳት አለበት ብዬ እላለሁ።
አሜን አሜን አሜን።
የራሳችንን ችግር የምናወራ ከሆነ ያሳፍራል፣ ጸጉር ያሳክካል፣ ያሸማቅቃል። የሌላውን ሰው ችግር ግን ሰው የሚያወራ ከሆነ confidence ወይም በራስ መተማመን አለ። ስለዚህ ይሄ ነገር እንደ ማንኛውም ሰው ምኖር ሰው ነኝ እኔ። እንደ ማንኛውም ሰው ቤት ተከራይቼ ምኖር፣ እንደ ማንኛውም ሰው የዕለት ኑሮ የሚያስፈልገኝ ሰው ነኝ። ግን የሚገርመው ነገር ግን ብዙዎቹም ትልቅ ሀብት ኖሮ ማድረግ ይመስላቸዋል። ግን አይደለም። ድልድይ መሆን ብቻ በቂ ነው። ድልድይነትን ስለማምን ምናልባት የዛሬ 9 ዓመት አካባቢ ከኒውዚላንድ አንድ እህት ደውላ የሆነ ብቻ ቪዲዮ አይታ ከዛ በኋላ ደወለችልኝ። ምንድነው ማድረግልህ? ምንድነው የምትሆነው? ምንድነው የሚያስፈልግ? አስታውሳለሁ አንድ ኮንዶሚኒየም ፎቅ ላይ ሆኜ ነው ስልኩ የመጣውና የነበረውን አውቃለሁ። ከሰዎች እየራቅኩ ሳወራ ምንድነው የሚያስፈልግህ ስለኝ፣ አይ እኔ የራሴን ችግር እንዳወራ አልተጠራሁም። የተጠራሁት የሌላ ሰው ችግር እንዳወራ ነው። ችግር መስማት ከፈለግሽ ቤተክርስቲያናችን ያለበት አካባቢ HIV በሽተኞች አሉ፣ የተለያዩ የተቸገሩ ሰዎች አሉ። ስለነሱ ላውራ። ቆይ ስለ ራስህ እንድታወራኝ ነው እኔ የፈለግኩ ስትል ስለ ራሴ አላወራም። አንተ ወንጌላዊ አይደለም ነኝ። ቆይ ቤት ተከራይተህ የምትኖረው? አዎ ቤት ተከራይቼ። ወይስ ቤት አለ የራስህ? የለኝም። እሱ እንዳወራ አልተጠራሁም እኔ። ስለዚህ የሌላውን ላውራ። እሺ ምንድን ነው? Okay ምን ማድረግ ትችያለሽ መሰለሽ? ሌላውን ችግር HIV በሽተኞች አልጋ ላይ ያሉ አሉ። ስኳር እና ሻይ ቅጠል እንኳን ቢሰጣቸው ሻይ ጠጥተው እግዚአብሔርን ሊያመሰግኑ የሚገቡ በዙሪያቸው በስኳርና በሻይ ቅጠል ሰው ይደገፋል። አዎ ይደገፋል። $100 ላከችልኝ። ይደገፋል። ከዛ ያን ጊዜ 1700 ምናምን ብር አካባቢ ነው ምንዛሬው። $100 ተዘርዝሮ 20 ከቀበሌ 20 HIV በሽተኞችን ችግር ውስጥ አልጋ ላይ የተወሰኑ ያሉ ሰዎችን በዛች 1700 ሳሙና ገዛን፣ ስኳር ገዛን፣ ሻይ ቅጠል ገዛን። ለሀያዎቹ በዛች ገንዘብ አብቃቅተን ሰጥተን ሪፖርት ላክንላት። ስለዚህ ምንድነው የሌላውን ችግር ካወራን ሰዎች ይንቀሳቀሳሉ። ስለዚህ የሌላውን ችግር በዙሪያችን ያለው ችግር የተራቆተ ሰዎችን መራቆት ነው የምናወራው። ስለዚህ ትልቁ ነገር በእጄ የተቀመጠ ገንዘብ የለም። ቀኑ ሲደርስ ግን የሌላውን ችግር አወራለሁ፣ በዙሪያ ያለውን ችግር አወራለሁ፣ የሌላውን ሰው ክፍተት አወራለሁ። ስለዚህ እኔም ብቻ ሳይሆን ሁሉም ሰው የሌላውን ሰው ችግር ካወራ፣ የራሱን ችግር ካወራ ሰዎች ብዙ የሚሉት ነገር አለ። አንድ መኪና እያላቸው የሚያከራዩትን ሌላ መኪና ለመጨመር በእግሬ ነው የሚሄደው ብለው ያወራሉ። ምንም ሰዎች ችግር የለባቸውም። የያዙትን ሞባይል ለማየት አስቸገረችኝ እቺ ሞባይል እኮ ሰሞኑን እኮ እምቢ አለችኝ ይላሉ። ብዙ ለራሳቸው ሰዎችን ገንዘብ ለማስወጣት የሚጠቀሙበት ብዙ ጥበብ አላቸው። ግን የሌላውን ሰው ችግር ካወራን ትልቅ ስራ መስራት እንችላለን ብዬ አስባለሁና እሳቤው ከዚህ ተነስተው ነው።
ይገርማል። አሁን ይሄንን ስትነግረኝ ልክ እንዳንተው ማዘር ቴሬሳ የምትባለዋ ሰው ተጠየቀች። እሷን ማያውቅ የለም። የምትታወቅበት እውቀት ደግሞ ወይንም እውቅና የሚያገኘችው በደግነቷ ነው። ነገር ግን በአንድ train ነው ካልካታ ህንድ ውስጥ እንደዚህ ስትሄድ አንድ ሰው ታሞ እንዲህ በመስተዋት ታያለች እና ከዛ train ላይ ወረደች ነው የሚባለው። እና የሆነች article ሳነብ እና ያንን ልጅ ይዛ ሆስፒታል ስትሄድ ሁሉም ሙሉ ነው የሚያየው የለም ተባለ። እንደዚሁ ይዛ መሮጥ ጀመረች እና በዛ አይነት መልኩ ህይወታቸው የሚያልፉ ልጆችና ህጻናቶች እንዳሉ ተረዳች።
አስተማሪ ነበረች። ከዛች ጊዜ ጀምሮ ይሄ ሸክም ገባባት። ለካ ከድህነታቸው ጥልቀት የተነሳ የሚያክማቸውና የሚያያቸው እንኳን የሚያጡ አሉ ብላ ያንን burden እግዚአብሔር ሰጣት። ከዛን ጊዜ ጀምሮ ሕፃናት ሳቅፍ baby Jesus ን ነው የማቅፈው ብላለች። እና ከራስ የወጣ ህይወት ስለሌላው የማሰብ ነገር የሚገርም ነገር ነው። ሌላውን ማሰብ ከጌታ የተካፈልነው ነገር ነው። እና ብዙ ጊዜ ምን የሚባል አለ፣ "It doesn't matter how much you know until you show me how much you care" ይባላል። ምንም ያህል ቢኖርህ፣ እውቀት ቢኖርህ፣ የእውቀትህን ልክና ጥግ አይደለም ማወቅ የምፈልገው፣ ስለ እኔ መጠንቀቅህን እና ስለ እኔ care መውሰድህን፣ ስለ እኔ ግድ ይልሃል ወይ የሚለው ነገርና I think ዓለም እየጮኸች ያለችው ነገር እንደሱ ይመስለኛል። ከራሳችን ወጥተን ለሌላው ማሰብ የሚለውን ነገር። እና ግን question ኑ ይቻላል ወይ? እንዴት ነው የሚቻለው? ዛሬ ውይይቱ መልክ እየያዘ ነው።
በጣም አንደኛ እግዚአብሔር ጸጋ ይረዳናል። ሁለተኛ የህይወት አቋም ይጠይቃል። የኛ ጉድለት የትም ሊሞላ የሚችልበት አይደለም። ምንድነው እዛ አንደኛ ሳሙኤል ምዕራፍ 2 ላይ አንተ እግዚአብሔርን ጦርነት ተዋጋ፣ እግዚአብሔርን የታመነ ቤት ይሰራልሃል ለሳሙኤል ተብሏል። እና እኛ የእግዚአብሔር ጦር ይሄ ሌሎችን ማሰብ፣ ሌሎች መኖር፣ ሌሎች መቆረስ፣ ሌሎችን ችግር ማሳየት የእግዚአብሔር ጦርነት ነው። አንዱ የእግዚአብሔር ጦርነት ነው። የእግዚአብሔር የፈቃዱ ጦርነት፣ የልቡ ሀሳብ ነው። ስለኛ የልቡን ሀሳብ ከደረስን የእኛን ቤት ደግሞ እግዚአብሔር ይሰራል። ሰዎች እንደዚህ ማሰብ ይገባቸው። እኛው የእኛውን ቤት ለመስራት ስንል ነው ስንዳክር ዘመናችን የሚያልቀው። የእኛን ቤት እኛው ለመስራት እናስባለን። እግዚአብሔር የታመነ ቤት ይሰራልሃል ነው። አንተ ግን የእግዚአብሔርን ጦርነት ተዋጋ። ስለዚህ የኔ ድርሻ፣ አንተ ድርሻ፣ የሌላው ድርሻ የእግዚአብሔር ጦርነት ምንድን ነው? የእግዚአብሔር ፈቃድ ምንድን ነው? ለሌላው መቆረስ፣ ሌላው መኖር፣ ሌላውን ሰው ማሳየት ከሆነ የኔ ድርሻ እሱ መሆን አለበት። ስለምኖረው ኑሮዬ ማሰብ የለብኝም። አዎ ዋጋ ሊያስከፍሉ ነገሮች ልናልፍ እንችላለን። ስለሱ ኃላፊነት እግዚአብሔር ይወስዳል። እና አንዱ ይሄ አስተሳሰብ መቀየር አለበት፣ በእያንዳንዱ ሰው ውስጥ መቀየር አለበት። ስለ ራሳችን ችግር አናውራ እስቲ። ስለ ራሳችን ችግር አናውራ፣ ስለ ራሳችን ክፍተት አናውራ፣ ስለ ራሳችን ኑሮ አናውራ። ያውራልን እግዚአብሔር ያውራልን ይችላል። መንፈስ ቅዱስ ሉዓላዊ አይደለ? የትም ቦታ የሚገኝ አይደለ?
በጣም።
እኔ ስለ ራሴ እጄ እንዲህ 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 ብዬ ችግር ከማወራ እግዚአብሔር ቢያወራ ይሻላል። እኔ ደግሞ ሌላውን ላውራ፣ ለማውራው እግዚአብሔርን የልቡን ሀሳብ ነው ማውራው እና ይሄ በጣም ወሳኝ ነገር ነውና ጥቂት በዚች ክፍል ላይ ማንሳት የምንፈልገው ነገር ፓስተር፣ እዚህ ገላትያ ምዕራፍ 2 ማነው ይቅርታ፣ ገላትያ ምዕራፍ 5:22 ላይ ብዙዎቻችን የምናውቀው የመንፈስ ፍሬ ብሎ ጳውሎስ የገለጸው እነኚህ ነጥቦች አሉ። አንዱ መንፈስ ፍሬ ግን ፍቅር፣ ደስታ፣ ሰላም፣ ትዕግስት፣ ቸርነት፣ በጎነት፣ እምነት፣ የዋህነት፣ ራስን መግዛት ናቸው። እነኚህ የመንፈስ ፍሬዎች ናቸው። የጸጋ ስጦታን ዘርዝሮ ያሳያል። ደግሞ የመንፈስ ፍሬን ያሳያል። ከመንፈስ ፍሬ ውስጥ አንዱ ቸርነት ነው። ቸርነት ነው። ይሄ ቸርነት የመንፈስ ፍሬ ነውና ለድሆችና ችግረኞች ማካፈል ከመንፈሳዊ ፍሬነት አንጻር እንዴት እናያለን? አሁን መንፈሳዊ ፍሬ ተብሎ አንድ መንፈሳዊ ሰው ላይ፣ በክርስቶስ ዳግም የተወለደ ሰው ላይ መታየት ያለባቸው ነገሮች አሉ። ባለፈው ሳምንት እንዳየነው ፍቅር መታየት አለበት፣ ደስታ መታየት አለበት፣ የዋህነት መታየት አለበት፣ ራስን መግዛት መታየት አለበት፣ ሰላም፣ ትዕግስት መታየት አለበት። አንዱ ደግሞ ቸርነት መታየት አለበት። ስለዚህ ቸርነትን ይሄ መንፈስ ፍሬ መሆኑን ነገር እንዴት እናያለን? ቸርነት ለማን ነው? ቸርነት ለእግዚአብሔር መሆን ይችላል። እዚህ ጋር ቸርነት ብለን የምናስበው ሰው፣ ስለዚህ እስኪ ይሄን ከመንፈስ ፍሬ አንጻር ቸርነትን ቸርነት ማድረግን እንዴት ታየዋለህ?
ቸርነት ለእግዚአብሔር መሆን ይችላል ወይ?
እኔ አዎ እላለሁ። ቸርነት ለእግዚአብሔር መሆን ይችላል። ግን የምናደርገውን ነገር ግን ስናደርግ በተለይ በጌታ ቤት ውስጥ ሆነን የምናደርገውን ነገር ለእግዚአብሔር እንዳደረግን እንኳን ካለማወቃችን የተነሳ ይሄ ለእግዚአብሔር ስራ ነው የማደርገው፣ ለእግዚአብሔር መንግስት መስፊያ ነው፣ ይሄ የእግዚአብሔር ቤት ነው ብለን ለምንለው መባም ስንሰጥ አስራትም ስንሰጥ ያ እንግዲህ የእግዚአብሔር ቃል የሚለው የውዴታችን ግዴታችን ነው እና የምናደርገው ነገር ለእግዚአብሔር ስራ ብለን ነው የምናደርገው። አንድ ጊዜ አንዱ ሰው እንዲህ መባ በሚሰበሰብበት ሰዓት መባ የያዘ ሰው ሲያልፍ እግዚአብሔር እዚህ ውስጥ ያለውን 100 ብር ስጥ ይለዋል እና እሱ ደግሞ ተዘጋጅቶበት ይሄደበታል። 100 ብሯን እዚህ ጋር፣ 5 ብሯን እዚች ጋር አድርጓል። እና መባው እንደዚህ ሲያስብ እንትን እየተላለፈ ሲመጣ እንዲህ ይላል፣ ለካ ይሄ 100 ብር ነው ይልና 5 ብሯ አለ እግዚአብሔር 100 ብሩን ነው ያልኩ ይለዋል። እና እንደዚህ ወደ ልቡ የሚመጣው እግዚአብሔር የሚለው 100 ብር ነው እና እንዲህ ይላል እንዲህ ይላል። ሲታገል መባ መስጫው ደረሰና I think ያን ጊዜ እንዲህና እንዲህ በሚልበት ሰዓት እጁ እዚህ ውስጥ ገብቶ 100 ብር አውጥቶ ሰጠና እግዚአብሔር ሆይ የማረግበትን ነገር ታውቃለህ፣ ለምንድን ነው 100 ብሩ ስንት ፕሮግራም አውጥቻለሁ ብሎ አለና ሲወጣ ለባለቤቱ ነገራት። እግዚአብሔር ዛሬ 100 ብር ስጥ እያለኝ እኔ ደግሞ 5 ብሯን በዚህ በኩል አውጥቼ ልሰጥ እየታገልኩኝ አንዴ እጄን ወደዚህ አንዴ እጄን ወደዚህ ሳደርግ ለይቼ ነው ያስቀመጥኳት እኮ ስንት ነበር ልሰጥ ያሰብከው? እኔም 5 ብሩን እግዚአብሔር 5 ብሩን አስቦልሃል አለ እና አለችው ሚስቱና 100 ብሩ አልታሰበለትም ማለት ነው። እግዚአብሔር ከምናደርገው ቸርነት ይልቅ አደረግን ከምንለው እግዚአብሔር ልባችንን ያያል። ምክንያቱም የምናደርገው ነገር ሁሉ በልባችን ደስ እንዳለው ይስጥ ነው የሚለው። ነገር ግን መባና
እንዲሁም ሳትቀጥል እዚህ ጋር ሳትረሳ አንድ ቦታ ላይ መባ ይዞ ዲያቆናት ሲመጡ አንዱም አወጣና ያ ሳስብ ከኪሱ 100 ብር ይከታል ይላል። ዲያቆን ምን ሆንኩስ? ኃይል ከኔ ዘንድ ወጣ አለ አለው። ፓስተር ነው ወዳጃችን፣ ኃይል ከኔ ዘንድ ወጣ ሳስበው 100 ለመስጠት መባ አላሰብም። ከእጁ እንዲህ ሲደርስ የወጣው 100 ነው፣ 10 ወይ 5 ነበር እሱ ብሎ አለ። እኔ አለ
ይሄ የቸርነት ነገር እኛንና ቤተክርስቲያንን በጣም ልናስብበት የሚገባው ነገር ነውና ማለት እግዚአብሔርን እናመሰግናለን። እግዚአብሔር የወንጌልን ስራ እንድንሰራ እግዚአብሔር ስለጠራንና ወንጌልን ለብዙዎች እንድንደርስ፣ ምክንያቱም ወንጌል መድረስ ማለት የዘላለም ሕይወት ነው። ዘላለም ሕይወትን በምንም አንመነዝርም። ነገር ግን ያ የዘላለም ሕይወት ወይንም ሳልቬሽን የሚለው ቅድም ትርጉሙ ሁለንተናዊ ለውጥ ነው እና ሁለንተናችንን የሚነካ ነው። ሰው ሲድን ደህንነታችን ክርስቶስ ኢየሱስን በመቀበል ከሆነና ደህና ከሆነን ክርስቶስ እንደሚያስበው እኛ እናስባለን ማለት ነው። ክርስቶስ ግድ የሚለውን እኛ ግድ ይለናል ማለት ነው። የክርስቶስ ማንነት በእኛ ሕይወት ውስጥ ይገለጣል ማለት ነው። ስለዚህ አንደኛው የመንፈስ ፍሬ ቸርነት ሆኖ እሱን መዝጋት አንችልም፣ እሱን ኢግኖር ማድረግ አንችልም። ምክንያቱም አንዱ ፍሬ የመንፈስ ቅዱስ ፍሬ በእኛ ውስጥ ካለ ቸርነትን የማድረግ ማንነት በእኛ ሕይወት ውስጥ ይገለጣል ማለት ነው። እና አንድ ጊዜ አበባየው የሚባል አንድ ሰው ነበረ በእንትን ቶሮንቶ ውስጥ እና ትንሽ mentally ትንሽ ችግር አለው እና አሁን ሞቷል። እና እሱ ለምንድን ነው የጠፋው ከቤተ ክርስቲያን ብዬ ስለው አይ እናንተ ቸርነት አታደርጉልኝም፣ እኔ ሌላ church ብሄድ ይሻላል፣ ምክንያቱም ካፖርትም ያለብሱኛል፣ አንዳንድ ነገሮችም ያደርጉልኛል ሲል በጣም touch አደረግኩኝ። እኛ ልናደርገው የሚገባንን ነገር ያላደረግነው ያ ቸርነት በሕይወታችን ውስጥ ያልተገለጠ ነገር አለ ብዬ አስባለሁና ራሳችንን መጠየቅ አለብን በዚህ ጉዳይ ላይ ቸርነት የሚባለው ፍሬ በሕይወቴ ውስጥ እየታየ ነው ወይ?
እውነት ነው። በጣም ፓስተር እግዚአብሔር ይባርክ። በጣም ትልቅ ሀሳብ ነው። አሁን ካነሳኸው ታሪክም አንጻር ቀላል ነገር አይደለም። ራሳችንን እንድናይ ያደርጋል። በእውነት የመንፈስ ፍሬ በህይወቴ ላይ ተገልጧል ወይ?
አዎ ለእግዚአብሔርም ቸርነት እናደርጋለን ስትል በቀጥታ ለእግዚአብሔር ቸርነት እያደረግን አይደለንም ነው። ለሰው ነው ያደረግነው። እግዚአብሔር ግን ለሱ እንዳደረግን ስል በሚቆጥርበት አስተሳሰብ እግዚአብሔር ይቀበለዋል። ግን አንዳንድ ሰው ደግሞ በአስራት ታማኝ ነው። እግዚአብሔር ባርካቸው፣ በዚህ ይቀጥሉ። ለምሳሌ ከመቶ 10ሩ እንዲሁም በአዲስ ኪዳን ከዛ ከ10ሩም ባለፈ መልኩ በልግስና ለእግዚአብሔር ብንሰጥ የእግዚአብሔር ነው ለእግዚአብሔር የመለስ ነው። የእግዚአብሔርን ለእግዚአብሔር መስጠትና ደግሞ ለድሆች እና ለችግረኞች መስጠት የተለየ ነገር ነው። የእግዚአብሔርን አስራት ብከፍል ለእግዚአብሔር ቸርነት እያደረኩ አይደለም። ቸሩ ለቸሩ ለእግዚአብሔር እንዴት ቸርነት አደርጋለሁ? ግን ለተቸገረ ድሃ ባረግ የመንፈስ ፍሬ ተገልጧል ማለት ነው። ተገልጧል። ግን እግዚአብሔር ደግሞ እኔን አገለገልከኝ በሚል አስተሳሰብ ደግሞ እንይዛለንና አንድ ሁለት ደቂቃ እስቲ ይሄ ይችኛዋን ሐሳብ ከመጠቅለላችን ጋር ለሰው ቸርነት በማድረግ ውስጥ እግዚአብሔር በሚቆጥርበት አስተሳሰብን እንዴት እናያለን?
እኔ ይገርምሃል ፓስተር፣ ይህንን assignment እንዳስበው እንደያዘው ሆነ። ምንድነው መታሰቢያዬ? ምንድነው እግዚአብሔር አድርግ ያለኝን ነገር ያደረግኩት ስል ታሪካችን ዶክተር ቤተ ስለ ታሪክ ሲናገር አይ እኔ ታሪኬ በሰው ሕይወት ላይ ቢጻፍ እወዳለሁ ይላል። እና ምንድነው የሚጻፈው በዕለቱ መጨረሻ ላይ? በጣም አሁን የምነግርህ ነገር ብዬ ያልኩት ነገር ነው። ጉግል ላይ በጣም famous፣ ይሄ መቼም ሁላችንም ሄደን ብናየው እንዲያውም ደስ ይለኛል። ጉግል ላይ ሁላችንም ቸር ልንሆን ነው የሚገባው። ይሄ የዚህ ቤተክርስቲያን፣ የዛ ቤተክርስቲያን፣ የዚህ ክርስቲያን፣ የዛ ክርስቲያን፣ ያንተም ዝንባሌ ይሄ ይመስለኛል። ሁላችንንም በዚህ ጉዳይ ላይ እንድናስብበት አስበን ወደ ማድረግ እንድንለወጥ ከመፈለግ የተነሳ መሰለኝ ይሄንን ሁሉ የምንነጋገረውና ጉግል ላይ ማን ነው በጣም famous charity የሚያደርገው፣ መልካም ቸርነትን የሚያደርገው ብዬ ስል በሐዋርያት ዘመን ሁሉም ያላቸውን ይሰበስቡና በሐዋርያት እግር ያመጡ ነበር። በመካከላቸውም አንድስ እንኳን ችግረኛ የለም ነበር ይላል። ሁሉም ያለውን ስለሚያካፍል ስለነበረ እና በዛን ዘመን ጉግል ብናደርግ የሐዋርያት ቤተክርስቲያን የአንጾኪያ ቤተክርስቲያን ነበር የምትወጣው ማለት ነው። ሁሉም ያለውን ያካፍል ስለነበረና በቸርነታቸውና በ charity ነታቸው የታወቀ ስለሆነ። አሁን ግን ማን ነው who is the famous charities ብዬ ስል የሚወጣልኝ የእነ አንጀሊና ጆሊ ነው። የ actor ኦች ስም ነው። ይህን ያህል ሚሊዮን የነ ሜል ጊብሰን ስም ነው የሚወጣው። የብዙዎቹ የነ ኦፕራ ስም ነው የሚወጣው። እና ስለሌለን ነው፣ ያለንን ስላላካፈልን ነው፣ ምንድን ነው intentionally እነዚህ ሰዎች ስራቸው ብለው እዚህ መድረክ ላይ ወይንም ደግሞ የሚሰሩት ሆሊውድ ፊልም ላይ እንግዲህ እነዚህ በጌታ እኮ የሆኑ አይደሉም፣ እንዲያውም ልክ አይደሉም፣ ኃጢአተኞች ናቸው ብለን የምንፈርጅባቸው ናቸው። እና በጌታም ደግሞ ስላልሆኑ ህይወት የላቸውም ወይንም የዘላለም ህይወት የሚባል ግን act ያደርጋሉ። They are actors, they are acting። አንድ የሆነ script ን act ነው የሚያደርጉት። Act ያደረጉበትን ገንዘብ ሰብስበው ገንዘብ ሲያገኙ አፍሪካ መጥተው እርዳታ ያደርጋሉ፣ ብዙ ነገር ያደርጋሉ፣ ቸርነትን ያደርጋሉ። ከኛ ነው ይሄ ቸርነት መውጣት ያለብን እና የመንፈስ ፍሬ መታየት ያለብን። Imagine ሁሉ ቸር ቢሆን እግዚአብሔር ረድቶን በእያንዳንዱ በተሰጠን ነገር ቸርነትን ብናበዛ ጉግል የሚያገኘን እኛን ይሆናል ማለት ነው። እግዚአብሔርም ደግሞ በማቴዎስ ምዕራፍ 25 ላይ እንዴት በግሩም አይነት ሁኔታ ነው የሰበከው፣ እባክህ እንዴት ነው ያገለገልከው፣ እንዴት ነው የዘመርከው አይደለም የሚለኝ። ስራብ አብልተኸኛል ወይ፣ ስጠማ አጠጥተኸኛል ወይ፣ ስታረዝ አልብሰኸኝ፣ የት አግኝተን እንዴ ለነዛ የምታደርጉት all about others፣ ለሌሎች ነው ማለት ነው። ወንጌል ስለ ሌሎች የማሰብ ነገር እና በተሰጠን መጠን በተሰጠችን ነገር ቸርነት የሚለውን ነገር እና ሁላችንም ያ ፍሬ እንዲገለጥብን መጸለይም ማድረግም ይጠይቅብናል ብዬ አስባለሁ።
ተባረክ ፓስተር፣ ጌታ ኢየሱስ ይባርክ። እንግዲህ ውድ ተመልካቾቻችን ፓስተር እንደተናገረው በእኛ መታየት ያለ ፍሬ በጨለማ ልጆች በምንላቸው ላይ ሲታይ በጣም ማንም ሰው ያርግ ጥሩ ነው፣ ደስ ይላል። ግን የበለጠ ደግሞ መደረግ ያለበት ነገር በእኛ እንደሆነ ነው ፓስተር ያሳስበው። ስለዚህ የመንፈስ ቸርነት ፍሬ በእኛ መታየት አለበት የሚል መልእክት ነው ዛሬ ለሁላችንም እየተላለፈ ያለው። እግዚአብሔር ባርካችሁ ባላችሁበት ቦታ ሁሉ እግዚአብሔርን ስለ እናንተ እናመሰግናለን። ፓስተር እግዚአብሔር ባርክህ። ዛሬም ደግሞ በዚህ ስለ ቸርነት ስላካፈልከን እውነት ጌታ ኢየሱስ ይባርካችሁ። ስለዚህ ፕሮግራም ኤልሻዳይ ቴሌቪዥን መሪዎቻችን ፓስተር አበራንም እንደገና ፓስተር በለጡንም እግዚአብሔር ባርካችሁ። ይድኔንም በዚህ የሚተጋውንም እግዚአብሔር ባርክ ማለት እወዳለሁ። ተባረኩ። ጌታን እጅግ አድርገን እናመሰግናለን። ተባረኩ።
ሰላም። ይህ ስለ ድሆች ጩኸት ፕሮግራም ነው በኤልሻዳይ ቴሌቪዥን ኔትወርክ። ጊዜ ስለሰጣችሁን እናመሰግናለን። የሺህ ኪሎ ሜትሮች ጉዞ ከአንድ እርምጃ ይጀምራል እንደተባለ በአብሮነት ቅኝት አብረን እንጓዛለን። የፕሮግራሙ አማካሪዎች ፓስተር ዶክተር አበራ ሀብቴ፣ ፓስተር በለጡ ሀብቴ። የፕሮግራሙ ዋና አዘጋጅና አቅራቢ መጋቢ አመሉ ጌታ። ሕይወትን በመቁረስ ክርስቶስን መግለጥ አለ። መልካም ቆይታ።